የኢትዮጵያ ፕሪምየር ሊግ ሰባተኛ ሳምንት የጨዋታ መርሃ ግብር ትላንትናና ዛሬ በተከናወኑ ጨዋታዎች ቀጥሎ ውሏል። ትላንት በአዲስ አበባ ስቴዲየም ሁለት ጨዋታዎች ተከናውነው ነበር። በ9 ሰዓት የተገናኙት የሊጉ መሪ ቅዱስ ጊዮርጊስና ወላይታ ድቻ ነበሩ። በውጤቱም ቅዱስ ጊዮርጊስ 2-0 አሸንፏል። ለጊዮርጊስ ሁለቱን ጎሎች አቡበከር ሳኒና አዳነ ግርማ በስድስተኛውና በ56ኛው ደቂቃ ላይ አስቆጥረዋል። እንግዳው ቡድን ዲቻ በጨዋታው የረባ ሙከራ እንኳን ለማድረግ አልቻለም። በአንጻሩ ጊዮርጊሶች የጨዋታ ብልጫ በመውሰድ ተደጋጋሚ ሙከራዎችን ሲያደርጉ ነበር። እናም ውጤቱ የሚገባቸው ነው። ትላንት በ11 ተኩል ደግሞ መከላከያና ኤሌክትሪክ ያደረጉት ጨዋታ ይገኛል። በጨዋታው መከላከያ 2-1 በማሸነፍ ደረጃውን ጭምር ለማሻሻል ችሏል። በአንጻሩ ኤሌክትሪክ አሁንም በደካማ ጉዞ እንደቀጠለ ነው። በሰባት መርሃ ግብር ጨዋታ እስካሁን ሙሉ 3 ነጥብ መያዝ አልቻለም። እናም ኤሌክትሪክ ቆም ብሎ ማሰብ የሚኖርበት ነው የሚሆነው። የሁለቱ ቡድኖች ጨዋታ የጀመረው ከዚህ ዓለም በሞት ለተለየው ጀግናው አትሌት ምሩጽ ይፍጠር የህሊና ጸሎት በማድረግ ነበር። ኮትዲቯራዊው ኢብራሂም ፎፊና በ19ኛው ደቂቃ ኤሌክትሪክን መሪ እንዲሆን ቢያስችለውም መከላከያዎች በ68ኛውና በ90ኛው ደቂቃ ቴዎድሮስ በቀለና ሳሙኤል ታዬ ከርቀት አከታትለው ባስቆጠሩት ጎል ሙሉ 3 ነጥብ ይዘው ሊወጡ ችለዋል። ዛሬ በተከናወኑ የኢትዮጵያ ፕሪምየር ሊግ ጨዋታዎች ወደ ሐዋሳ የተጓዘው አዳማ ከተማ ባለሜዳውን ሐዋሳ ከተማን ሙጂብ ቃሲም በ21ኛው ደቂቃ ባስቆጠረው ጎል 1-0 ሊያሸንፍ ችሏል። ፋሲል ከተማ ከሜዳው ውጪ ጅማ አባቡናን በአስደናቂ ሁኔታ 3-1 ረቷል። ለፋሲል ከተማ የተገኙትን ሶስት ጎሎች ኤፍሬም አለሙ፣ ሰለሞን ገብረ መድንና ኤዶም ሆርሶቪ አስቆጥረዋል። በአንጻሩ ለጅማ አባቡና የማስተዛዘኛውን ጎል ሱራፌል አወል አስገኝቷል። ሌላው ዛሬ በአዲስ አበባ ላይ አዲስ አበባ ከተማ ከደደቢት በ9 ሰዓት ያደረጉት ጨዋታ ይገኛል። በጨዋታውም ደደቢት ጨዋታው ሊጠናቀቅ 5 ደቂቃ ሲቀረው ኤፍሬም አሻሞ ባስቆጠረው ጎል 1-0 በሆነ ጠባብ ውጤት አሸንፏል። ወልዲያና ሲዳማ ቡና ያደረጉት ጨዋታ ደግሞ ያለምንም ጎል 0-0 በሆነ ውጤት ነው የተጠናቀቀው። በአበበ ቢቂላ ስቴዲየምም በተከናወነ የኢትዮጵያ ቡናና ድሬዳዋ ከተማ ጨዋታ ያለምንም ጎል በአቻነት ተጠናቋል። ተደጋጋሚ ሙከራዎች ቢያደርጉም ቡናዎች የድሬዳዋ ከተማ በረኛ ሳምሶን ኮከብ ሆኖ ባመሸበት ጨዋታ ምንም ጎል ሳያስቆጥሩ ሊወጡ ችለዋል። በሰባተኛው ሳምንት ሌላ ጨዋታ አሁን ይህን ቀረጻ እስካከናወንበት ድረስ ኢትዮጵያ ንግድ ባንክና አርባ ምንጭ ከተማ በአዲስ አበባ ስቴዲየም ጨዋታቸውን እያከናወኑ ይገኛሉ። እስካሁን ባለው ውጤትም አርባ ምንጭ ከተማ ንግድ ባንክን 1-0 እየመራ ይገኛል።